የመኖር ዋስትና የለንም፣ የሌለው ከተማ ነው ማለት ይቻላል ይላል ጎንደርን በአሁኑ ሰዓት ሲገልጸው።
በአሁኑ ሰዓት።
እና አንደኛ ዙሪያውን ታጥሯል ይላል። እኛ መሀል ላይ ነው ያለነው።
እድሜ ልክ እያለቀስን፣ እድሜ ልክ እየቀረብን፣ ኧረ በመድኃኒዓለም።
እጅግ በጣም ነው የሚረብሸው። ማለት እንደዛ አይነት ነገር አሁን ፍልስጤም እና ጋዛ ውስጥ ምናምን እናያለን። በቃ ሲሞቱባቸው ይዘው ይወጣሉ። እንደዛ አይነት ነገር።
ከፋኝ እንደገና፣ ከፋኝ እንደገና፣ መረረኝ መረረኝ፣ ተከዜ ሞላና፣ ተከዜ ሞላና።
እንደዚች አይነት ሀገር ሬሳ ይዞ እስከ መውጣት ድረስ የሚደርስ፣ የመደፈር አደጋ የበዛበት፣ የሞት አደጋ የበዛበት፣ ማለት ተመሳሳይ ነገር ነው እየደረሰብን ያለው፣ ተመሳሳይ ስሜት ነው እየተሰማን ያለው። ለምንድን ነው ታዲያ ሁሉም የማይነሳው በአንድ ድምፅ? ሱሪ ለብሳ even አጥር ግቢ ውስጥ ቅጥር ውስጥ ብቻ አይደለም፣ ወደ መቅደስ መግቢያው በር ላይ ደርሳ ነው የምትመለሰው እና
እንደዚህ አይነት ይሄ እኮ በሽታ ነው። አሁን ለምሳሌ ህፃናትን መድፈር፣ ማሰቃየት ይሄ የአእምሮ በሽታ። ፊልም ላይ ብዙ ጊዜ የህፃናት ሞት እንትን አይልም፣ አይሰሩትም። ለምን? በቃ የሚያይ ሰውን መረበሽ ስለቅጣቱ ማለት ነው። ከፈጸሙት ወንጀል በላይ ሆኖ ሌሎቹ እንዳይገቡበት የሚያደርግ ነው መሆን ያለበት።
ሰላም ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦቻችን፣ እንዴት ሰነበታችሁ? ዛሬም እንግዲህ በተለመደው መልኩ በአምስተኛ ክፍል መጥተናል። እንዴት ነህ እስክንድር?
ሰላም ቤዛ፣ ሰላም የኢትዮ ኢንፎ ሚዲያ ተከታታዮች በሙሉ እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። እንዴት ነበረ weekend ኡ? ሰላም ነበር ወይ? እንዴት ነው? እንዴት አለፈ?
በጣም ቆንጆ ነበር፣ እግዚአብሔር ይመስገን። ከአንዳንድ አሰቃቂ ዜናዎች እና ከአንዳንድ ሁኔታዎች በስተቀር እግዚአብሔር ይመስገን ሰላም ነን እኛ በጣም።
እውነትሽን ነው። ማለት ያው እየመጣን እንግዲህ ማህበራዊ የሆኑ ጉዳዮች እናወራለን። አጋጣሚ ሆኖ ሰሞኑን በተደጋጋሚ በጣም አሳዛኝ ዜናዎች እየወጡ እነሱ ላይ እንግዲህ ልናወራ ሆኗል እና እውነት ነው አሳዛኝ ዜናዎች ሰምተናል ባለፉት 3-4 ቀናት። ባለፈው የሰራነው እሁድ ነው የወጣው። በእርግጥ አርብ ነው እንትን ያደረግነው ፕሮግራሙን የሰራነው። በተቻለ መጠን እንግዲህ በሳምንት ሁለቴ ለማድረግ እየጣርን ነው፣ እየሞከርን ነው። አንዳንድ ትንንሽ መንገራገጮች ይኖራሉ፣ አገር ቤት ኢንተርኔትም ጉዳይ ምናምን እነዛ ነገሮች እናስተካክላለን። ነገር ግን ያው በሳምንት ሁለቴ የማድረግ ፍላጎት ነው ያለና so አምስት ብሎ እየሄደ ነው። ተመልካቾችም እያዩት ነው። በማንኛውም መንገድ ስሜታቸውን እየገለጹ ነው። በደስ በሚልም አንዳንዱም የራሱ የሆነ ገንቢም በሚባል መንገድ እና ጥሩ ነው፣ ደስ ይላል። እና ባለፈው ያቀረብነው ፕሮግራም ነበር ያው በህፃን ሄቨን ጉዳይ። እንግዲህ ይሄ አራት ክፍል ስንሰራ አራቱም ውስጥ የተለያዩ ቦታ ላይ ጠቅሰናታል። ሙሉ የሄቨን ፕሮግራም ባይሆንም የእሷ ጉዳይ አነጋጋሪ ስለነበር ጠቅሰን ተናግረናል። እና የምንሰራቸው ቪዲዮዎች አስፈላጊ ነው ብለን ስናስብ ደግሞ አሁን በተለይ ባለፈው የሰራነው ክፍል 4 ላይ በደንብ አንስተናል። ከእግረኛው ሚዲያ ጋር በተገናኘ የእሱ የገዳይና ደፋሪ የተፈረደበት ማለት ነው። የእሱ ሰውዬ ቤተሰቦች ወጥተው እህቱ፣ ወንድሙ እና ባለቤቱ እንደዚሁም ጎረቤቶች ወጥተው የተናገሩትን ነገር ምንም ማለት እንትን ይሰጣል ወይ? እንዴት ነው ይሄ? ስለተፈረደበት ሰው ነው የምናወራው ወይስ ገና ያልተፈረደበት ሰው? ግራ ስላጋባን እውነት ፍርድ ላይ 25 ዓመት የተባለ ሰው ነው። እዚህ ጋር ግን የሚያወሩት ምንም ነገር እንዳላረገ ነው እና ህጉን ጥሰው ነው ይሄ እነዚህ ሰዎች እያወሩ ያሉት ብለን ተነጋግረን ያው አነጋጋሪ የሆኑ ማለት የእኛንም ሀሳብ የደገፉ የእኛንም ሀሳብ የነቀፉ አንዳንዶቹ በጨዋ ደንብ ይሄንን አላያችሁም ይሄ ነው ያሉ አሉ። አንዳንዱ ደግሞ ባልተገባም ዘለፋም የተናገረ አለ እና ያው እሱን ዝም ብለን አንዱን አንስተን ከዛ በኋላ ወደ ሌላ ፕሮግራማችን ብንሄድ ብዬ አስቤ ነው። እና መጀመሪያ ያው ፕሮግራሙን ለመከታተል እንዲያመቻቸው ሲባል ይታያል አይደለ? ይሄ ምን አድርገናል? የ time stamp ወይ የጊዜ እንትኖቹ እዚህ ጋር ስለ እከሌ እናወራለን፣ እዚህ ጋር ስለ እንትን ጉዳይ የሚለውን ዘርዝረን አስቀምጠናል። ያው ለሚያደምጠው ጊዜ ለሌለው ወይ ገብቶ የአንድ ሰዓት ፕሮግራም፣ የአንድ ሰዓት ከሩብ ፕሮግራም ሲሆን አንዳንድ ጊዜ ረጅም ይሆናል እና ጊዜ እንዳይፈጅባቸው ብለን ይቅርታ እንትን ያደረግናቸዋል፣ እንደዛ አድርገናል እና ያው በዚህ ይሄንን እንቀጥልበታለን ለማለት ነው። ከዚህ በፊት ያሉትም ላይ እንደዛ እናደርጋለን። ቀለል ይላል፣ መስማት የፈለገውን ሰምቶ ይወጣል እና አንደኛው comment ያው በእግረኛው ሚዲያ እኔም አዝኛለሁ እናንተ እንዳዘናችሁት እና ዝም አንልም፣ ፍርድ ከእግዚአብሔር ነው ምናምን የሚል አለ። ሁለተኛ አስተያየት ሰጪ እኔንም አንቺንም ያው በስም ጠቅሶ ረዘም ያለ ነገር ተናግሯል እና ሳልም 91 አሜን ይላል። ያው እንግዲህ የመጽሐፍ ቅዱስ ሳልም እንግዲህ እንትን ላይ በእንግሊዝኛ በአማርኛ መዝሙረ ዳዊት ነው እና ስለ እሱን ለመጥቀስ ፈልጎ ከሆነ አላወኩም። ማን ወንድ ይሁን ሴት አናቅም። ስለዚህ ዝም ብለን አንተ ብለን ዝም ብለን እንትን እንለዋለን እና እንትኑን በስድብ ይጀምራል እና አንዳንዴ ምንድን ነው ማለት ለስድብ ጊዜ ኖሮን ሳይሆን ይሄንን የምናደርገው ድንገት አንዳንድ ሰው ራሱን መልሶ ሲሰማ እንዴ እንዲህ ብዬ ነበር ወይ ብሎ እንደው ከደነገጠበት ብዬ ነው ይሄንን የምናጋራበት ምክንያት። እና እንደናንተ አይነት የምሁር ደናቁርት መሀይማን ይዛ ኢትዮጵያ የምትባል ሀገር መትረፏና መኖሯ በራሱ ተአምር ነው ይላል። እንግዲህ እኛ የኢትዮጵያ መጥፊያና መኖሪያ ምክንያቶች አድርጎናል እና አንድ ማለት ሙሉን እያነበብን ጊዜ ከምንፈጅ አንድ በጣም እንትን ያለውን ሀሳቡ ነው። ትቦድናላችሁ እናንተ የቤተሰቡን እንትን እያያችሁ አይደለም ነገር ይላል እና አንድ ቦታ ላይ ምን ይላል? ልክ እንደ እሱን ማለት ነው ሰውየውን እንደ ከክርስቶስ ጋር የሚያመሳስልበት ቦታ አለ እና እንደ ክርስቶስ እንዲፈረድበት ያለ ጥፋቱ እንዲፈረድበት እያደረጋችሁት ነው ነገር ይላል። እና እኛ ማለት አንደኛ ምንም አይነት ስልጣን የለንም ሰውየው ላይ የማስፈረድም እንትን ማለትም፣ ሁለተኛ ደግሞ እንደዚህ አይነት ፕሮግራም ስንሰራ ያየነውን የተመለከትነውን ይሆናል። ይሄ በእኛ እይታ ማለት ነው። እኛ ራሳችንን አዋቂ አድርገን አላየንም፣ ግን ሰብአዊ የሆነ ስሜት አለን፣ መረዳት አለን። ከዛ አንጻር ነው እየተናገርን ያለ ነው እንጂ ሙሉ ለሙሉ እንደው ማለት እንደዚህ የሚያሰዳድብ ወይ ደግሞ በዛ ደረጃ ማለት አንድ 25 ዓመት ስለተፈረደበት ደፋሪና ገዳይ እንደዚህ ሽንጥ ገትሮ የሚያከራክር አይነት ሁኔታ ሲመጣ በቂ ማስረጃ ይዛችሁ ኑ ነው እያልን ያለ ነው እንጂ የሆነ ይሄ ሰውዬ አይመጣ ይሰማ እኛም እኮ ብንል እንኳን ማለት ነው ስንት ነገር ነው አይደል እየሰማ ያለው። እንደው ሲሰራ በቀለሽ ላይ እየተባለች ያለችውን ነገር እዚህ ላይ መድገም ሁሉ አያስፈልግም። አንዳንዶቹ ወጥተው እሷን ይሄ ሰውዬ እዚህ ላይ እሷን በምናቧ የፈጠረችው ታሪክ ይላል እና በቃ ማለት አንዳንዱ ያን ያህል insensitive ነው፣ የሚያወራውን ነገር አያውቅም። ሲያስቀምጥ ጉዳዮችን በምን አይነት መንገድ ማስቀመጥ እንዳለበት እንደው መቃወም እኮ ግዴታ ሁሌ ከኛ ጋር ተስማሙ የሚባል ነገር የለም። ግን ሳትስማሚ ስትቀሪ በጨዋ ደንብ እኮ ታቀርቢያለሽ ሀሳብሽን፣ አስተያየትሽን። ከዛ በኋላ ልንስማማ ሁሉ እንችላል። የሆነ ሰዓት ላይ አሀ እኔም እውነትህን ነው ብዬ እንኳን እንድሰማው የሚያደርግ ነገር አይደለም። እንደዚህ አይነት ብዙ ሊኖሩ ይችላሉ። አሁን ይህንን የመረጥኩበት ምክንያት ምንድን ነው? በቃ ማለት ጊዜ ወስዶ ይህን ሁሉ ነገር ሲጽፍ በቃ በሙሉ ጥላቻና ምንም አለማገናዘብ ነው እየጻፈ ያለው። እንዴት አድርጎ ነው ማለት የተፈረደበትን ሰው የፍርድ ቤት ጉዳይ በቃ የተጠናቀቀን ሰውዬ እንደ ክርስቶስ ያለ ጥፋቱ ሰቀላችሁትና ብሎ ሲል እውነት
እና ተጠርጣሪ እያለ ነበር ሲያወራ የነበረው ካየኸው፣ ተጠርጣሪ ማለት ያልገባን ነገር አለ ወይ እዚህ ውስጥ? ምናልባት እስክንድር ሰውየው ያልተረዳው ወይ ያላወቀው ጉዳይ ይኖራል ባይ ነኝ። ምክንያቱም እዛ ውስጥ እንደ ሰዎች ልጆቻቸውን ይዘው አይቀመጡም ነበር። ይሄ ሰውዬ እንደዚህ ቢያደርግ ምን እናውቃለን? ማለት አባሪ ተባባሪ እንዳልሆኑ ምን ማረጋገጫ አለን? ምክንያቱም ሲያወሩ ራሱ ባለፈው ያላነሳ ነው ተደጋጋሚ እንትን እያልኩት እያዳመጥኩት የነበረው ስለ ጸበሉ እያወራን ነበር እና 5 ሊትር ስትል 2 ሊትር በይ የሚል በስርዓት የገባ ድምፅ አለ ካስተዋልከው። እና እንደዚህ አይነት ድራማዎችን እየሰሩብን እንዳልሆነ ምን ማረጋገጫ አለን? ሁለተኛ ነገር ደግሞ አሁን እኛ ስናነሳ ይሄንን ጉዳይ ስለ ሆስፒታሉም ስናወራ ስለ ህፃን ሄቨንም አልተደፈረችም ማለት አይደለም ምናምን የሚለውን የዶክተር መረጃ ስናነሳ ይህንን አንስተን ያወራነው እኛ በመረጃ ነው። ምናልባት ይሄ comment አድራጊያችን ወይም ሴትም ከሆነች እንደዚህ አይነት መረጃ ይዛ ብትመጣና እኛንም ብታሳምነን፣ ምክንያቱም ማንንም የመወንጀል ፍላጎት የለንም፣ ማንንም የመውቀስ ፍላጎት የለንም። እንደውም የህፃን ሄቨንን ደፋሪ ከዳዊት ድሪባ ቤተሰቦችን ያወራሁት ጋር አገናኝቶታል እና የዳዊት ድሪባ ቤተሰቦች ብለሽ አንስተሻል፣ የደፋሪውስ ቤተሰብ የሚላል እና የዳዊት ድሪባ already ያለፈ case ነው። ከዛ ሰውየው ተጸጽቶ ተለውጦ ምናምን ነገር ነው ያለው። ይህ ሰው በፊት ፋይሉ ሊነሳ አይገባም ነው ያልነው እኛ። ይህ ወንጀለኛ ግን ተጠርጣሪ ሳይሆን ወንጀለኛ ተብሎ 25 ዓመት ተፈርዶበት እስር ላይ ያለ ሰው ነው እና እኛ ለማስቀየር ያሰብነው የእስሩን ሁኔታ ነው እንጂ ገና ይፈረድበት የሚል እንትን ላይ አይደለም ያለ ነው። ምናልባት ያልገባው ነገር ይኖራል ብዬ አስባለሁ።
አይደል? በቃ ትልቁ ነጥብ ከወሰደ ይሄን መልሶ የሚያይ ከሆነ ይሄ ግለሰብ ወይ ይቺ ግለሰብ መውሰድ ያለባቸው 25 ዓመት የተፈረደበት ደፋሪና ነፍሰ ገዳይ የተባለ ሰው ስለዛ ነው እያወራን ያለነው እንጂ ገና ደፋሪና ነፍሰ ገዳይነቱን ለማጣራት አይደለም። እና ይሄንን እንግዲህ ቢያውቁ በተመሳሳይ ሀሳብ ያላቸውም ካሉ ስለ እንደዛ ነው እያወራን ያለ ነው እንጂ እንግዲህ ገና ፍርድ ያልተካሄደበት ሰው ላይም ተጠርጣሪ ነው። እዛ ላይም ሌላም ጊዜ ብለናል።
ፍርድ የሚሰጥ አይደለም።
ተጠርጣሪ ተጠርጣሪ ነው ለብቻው። አሁን ስለታሰሩት ያው በቲክቶክ case ሽብርተኛ የተባሉት እነሱ ተጠርጣሪ ናቸው እስኪረጋገጥ ድረስ ብለናል። እና ይሄንን እንትን ለማለት ነው ማለት ያው ትንሽ ብዙ ብዙ comment ኦች ነው ያሉት። ሁሉንም አላነበብኩም፣ አጋጣሚ ሆኖ ይሄንን ያየሁት። ነገር ግን ስለሚያደምጥ ግን ወይ ስለሚያደምጡ እነዚህ ሰዎች ቁጭ ብለው ስለሚያዩ ፕሮግራማችንን ግን ሳላመሰግን አላልፍም ያንን ስለሚያደርጉ።
መልካም፣ እንግዲህ ከዚሁ ጋር ከህፃን ሄቨን ጋር ከተነሳን አይቀር ሰሞኑን በቡሌ ሆራ ከተማ አንድ የ9 ዓመት ልጅ የደፈረ ግለሰብ 13 ዓመት የተፈረደበት አለ እና ምንድን ነው እየተካሄደ ያለው የሚያስብል ጉዳይ ነው። ምክንያቱም ይህ ሰው መድፈሩን አምኗል ፍርድ ቤት ላይ ቆሞ፣ ግን አምኖ ራሱ የተፈረደበት 13 ዓመት ብቻ ነው እና ይሄንን አሁን serious ጉዳይ ነው፣ በቃ ችላ ልንለው አይገባም። ምክንያቱም ነገሮች እየተደራረቡ ነው። ከመደራረባቸው በላይ ደግሞ አምነው እንኳን ፍርዱ በጣም ማለት ምንም የማያስተምርና ምንም ለውጥ የማያመጣ ፍርድ ነው እንትን እያለ ያለው እና ይሄን ነገር ተመልካቾች በምን መልኩ ያዩታል? ይሄንን ዜና አይተውታል ወይ የሚለውን ነገር ጠቅሰን ብናልፍ ብዬ ነው።
አዎ እኔም እያየሁት ነበር ልከሽልኝ እና አዎ ማለት ምንም በቃ እንደዚህ አይነት ይሄ እኮ በሽታ ነው። አሁን ለምሳሌ ህፃናትን መድፈር ማሰቃየት ይሄ የአእምሮ በሽታ ነው። ለአንዳንዶቹ እንትን እርካታ ይሰጣቸዋል ያ ነገር በቃ እና ስለዚህ አይ 9 ዓመት ብታሰር ከዛ ደግሞ ወጥቼ እንደልቤ ያደርጋለሁ ወይ ደግሞ 9 ዓመቱን አስቀንሼ እወጣለሁ ደግሞ መልሼ ያደርጋለሁ ብለው or ደግሞ ያልተያዙትም አይ ይቺ ከሆነችማ ብለው እንዲያስቡ የሚያደርግ ነው። በቃ ቅጣቱ ማለት ነው ከፈጸሙት ወንጀል በላይ ሆኖ ሌሎች እንዳይገቡበት የሚያደርግ ነው መሆን ያለበት። እና ያው አሁንም እንግዲህ እየተጮህበት ያለው ጉዳይ መፍትሄ ያገኘ እንዳልሆነ ነው እያየን ያለ ነው።
በደንብ።
ማለት ይሄ ሲሆን የአገሪቱ ሕግ ሙሉ ሲቀየር ነው እንግዲህ እነዚህም ክልል ከተማ ላይ ያሉ ፍርድ ቤቶች ሁሉ እንግዲህ የሚቀይሩትና አዎ አይቼው ነበር።
ሌላው እንግዲህ ወደ ሌላኛው መረጃችን ስንሄድ በጣም አሰቃቂ፣ በጣም የሚያስደነግጥና የሚያስጨንቅ ነው። በጎንደር ከተማ የተከሰተ የህፃን ኖላዊት የ2 ዓመት ልጅ እንግዲህ ታግታ ነበረ። ቤተሰቦቿ ብር ተጠየቁ። መጀመሪያ I think 1 ሚሊዮን ነው የተጠየቁት። 300,000 ብር፣ 300,000 ብር አልሞላ ነበረ የሰጧቸው። መጥተው በባጃጅ ወይም በሶስት እግር ተሽከርካሪ 200,000 ብሩን ወሰዱ። ነገር ግን ህፃን ኖላዊትን በቤተሰቦቿ ቤት ጓሮ ገለው ጥለዋታል። እንግዲህ እስክንድር፣ ይሄ ነገር አሁን ከህፃን ኖላዊት በፊት almost አመት እየሆነው ያለ ነገር ነው። እኔ በግሌ ስሰማ ቤተሰቦች አሉኝ እዛ የማውቃቸው ሰዎች አሉ።
እሺ።
እና እገታ ከተበራከተ በጣም ቆየ። የሚጠይቁት ገንዘብ ራሱ በጣም የሚያስደነግጥ ነው። ለአንድ 2 ሚሊዮን ይላሉ ዝም ብለው፣ ቁጥሩን የሚያውቁትም አይመስለኝም። እና ደግሞ በጣም የሚገርም ነገር ሁልጊዜም ጥያቄ የሚሆንብኝ ለምንድን ነው ህግ የለም ወይ? ምክንያቱም መከላከያ አለ እዛ ሀገር ላይ ጦርነት ስላለ እንግዲህ እንቅስቃሴ የተገደበ ነው። እንደዚህ አይነት ነገሮች ለማድረግ በጣም ጠባብ ነው። ነገር ግን አጋቾቹ የሚገርምህ እንቅስቃሴህን ያውቃሉ። ቤተክርስቲያን እያስለመንክ ራሱ እንትን ቤተክርስቲያን በደንብ አላስለመንክም ደረጃ የደረሱ ናቸው። ከዛ ውጪ ቴሌ ስትሄድ፣ ፖሊስ ጣቢያ ስትሄድ ምን ልትሰራ ሄድክ ማለት የራሳቸው ሰዎች አሏቸው እዛ ቦታ ላይ ራሱ ምን ልትሰራ ሄድክ ብለው ጥያቄ ያነሳሉ። እና እንግዲህ በዚህ ፍራቻ ምክንያት ሰዎች የተጠየቁትን ገንዘብ ከፍለው ቤተሰቦቻቸውን ማስመለስ ነው የሚፈልጉት። አሁን የህፃኗ ጉዳይ ገኖ ወጣ እንጂ ብዙ የተገደሉ አሉ። እንዲሁም ደግሞ ከዛ በፊት እናትና ልጅ እንዲሁ ሊታገቱ 18 ቀበሌ ላይ ካልተሳሳትኩኝ ሊያግቷቸው ገቡ። በምንድን ነው በተነሳው ግርግር መሀል እናትም ልጅም ህይወታቸው አለፈ። ይሄ እንግዲህ ሆኖ የህፃን
አዎ ማለት አንታገትም ብለው ትግል እንትን ያሉ።
በትግል ምክንያት ማለት ነው። እና ከህፃን ኖላዊት ከ2 ቀን ወይ ከ3 ቀን በፊት የተፈጠረ ጉዳይ ነው እንግዲህ። እና ኢትዮጵያ ውስጥ መንግስት የለም የሚያስብል አይነት ሁኔታ እየተፈጠረ፣ especially ደግሞ እዛ ቦታ ላይ ሆነው በስጋት ላሉ ሰዎች እንቅስቃሴ የተገደበ ነው የሚሆነው። የማታውቀው ባጃጅ ውስጥ ወይ ትራንስፖርት ውስጥ መጠቀም በጣም ከባድ ነው የሚሆነው። ነገ ያንተ ዕጣ ምን ሊሆን እንደሚችል አታውቅም። እና ህፃን ኖላዊት ላይም የተከሰተው ነገር በጣም አሰቃቂ፣ በጣም አጸያፊ ነገር ነው። እኔ እንጃ እንደ ቤተሰብ ማሰብ ራሱ በጣም ከባድ ነው። ምክንያቱም በቃ እኔ እንጃ የወለደ ባይሆን ባንወልድ እንኳን ይህን ስሜት መጋራት እንትን አይደለም ማለት ከባድ ጉዳይ አይደለም። አንድ ህፃን ልጅ በአሰቃቂ ሁኔታ ተገላ እንግዲህ ቤተሰብ ምን አይነት ስሜት ውስጥ እንደሚሆን እግዚአብሔር ይወቀው፣ አላውቅም። በጣም ከባድ ነው። እንግዲህ መንግስት እዚህ ጉዳይ ላይ ችላ ባይል። ከዛ ጋር ተያይዞ እስክንድር በጣም አሳዛኙ ሁኔታ ሌላው በጣም የሚገርመው ህፃን ኖላዊት ቤተሰቦች ጎንደር ከተማ ላይ ፍትህ ይሰጠን ወጥተው ነበረ። ቤተሰቦችም ጎረቤትም ሁሉ ተሰባስቦ ወጥቶ ነበር ይሄን ጉዳይ የሚያውቅና በዛ መሀል እንግዲህ ተኩስ ተከፍቶ I think የዘጠኝ ሰው ህይወት ካልተሳሳትኩኝ የዘጠኝ ሰው ህይወት እንዳለፈ ሰምተናል። እና even ፍትህ መጠየቅ የማትችልበት ሁኔታ ላይ ነው ያለ ነው። እንግዲህ እዛ ቦታ ላይ የወጡ ሰዎች መሳሪያ ታጥቀውና እንትን ብለው አልነበረም የወጡት። ፍትህ ይሰጠን፣ ልጃችን ሞታለች፣ ገዳዮቿ ይያዙ የሚል ጥያቄ ነበር እና በዚህ ሁኔታ መቀጠል ከባድ ነው የሚል ነገር ነበር ያነሱት። ነገር ግን ያው የተከሰተው ሁኔታ በጣም አስደንጋጭ የሚባል ነው። እንግዲህ ለቤተሰቦቿ መጽናናትን፣ ለሌላው ደግሞ ፍትህን እንፈልጋለን በእኛ በኩል ባይነን።
አዎ እኔ እንዳልሽው ማለት ታሪኩን ሳይ እና ዜናውን ሳይ እና የህፃኗ ፎቶ በተለይ ከአባቷ ጋር ሆና ወይ ትንሽ ሆና እየተጫወተች 2 ዓመት ማለት በቃ በጣም ትንጥዬ ድክ ድክ የምትል ምንም በቃ አይነት እንደው የመናገር ራሱ ማትችል ህፃን ነች። እና አሁን ህፃን በዛ እድሜ ያለን ህፃን አግቶ ገንዘብ አምጡ ምናምን፣ እውነቴን ነው የምልሽ፣ ማለት በሌላው ዓለም ላይ እነዚህ በቃ የሚፈሩ አስፈሪ የሚባሉ እንትኖች አሉ አይደለ? አጋቾች ወይ ደግሞ terrorist የሚባሉ ወይ ደግሞ አሸባሪ የሚባሉ እና አይሲስ ወይ ምናምን አልቃይዳ። እውነቴን ነው የምልሽ፣ እኔ ማለት በህፃን ልጅ ታሪክ ህፃን እንደዚህ የ2 ዓመት ህፃን ልጅ ወይ ደግሞ ከነ አባት ወይ ከነ እናት ሲታገቱ ሊኖር ይችላል። ለብቻ እንዲህ ታግቶ እኔ ሰምቼ አላውቅም። ፊልም ላይ ካስተዋልሽ ፊልም ላይ ብዙ ጊዜ የህፃናት ሞት እንትን አይልም፣ አይሰሩትም። ለምን? በቃ የሚያይ ሰውን መረበሽ ስለማይፈልግ ህፃናት ሲሞቱ ወይ እንስሳት ትንንሽ ልጆች ሞት እንዲታይ አይፈለግም። በቃ ወይ አስተማሪ ሆኖ ወይ ደግሞ በ documentary ደረጃ ቀርቦ የሞተችበት ሁኔታ ይጣራ ምናምን በሚል ደረጃ ካልሆነ ማለት ነው።
ይሄኛው ማለት እኔ ለማመን ነው የከበደኝ። ታሪኩን በደንብ ደግሞ ሳዳምጥ እንዳልሽው 1 ሚሊዮን ብር ጠይቀውባት ከዛ በኋላ 1 ሚሊዮን ብር ኧረ የለን፣ ከየት ነው የሚመጣው? 1 ሚሊዮን ብር በአሁኑ ሰዓት ሰው ከየት ነው የሚመጣው? 1 ሚሊዮን ብር ጠይቀው ከዛ የለንም ብለው በመሀል ብዙ እንትን እንዳለ ይናገራሉ። Even ደውለው የሚያናግሩት ሰው ስልጣን የለውም። በቃ እስቲ ያናግርላችኋለሁ ነገር አለን፣ በቃ እስቲ ለማስቀነስ እስቲ 300,000 ብር ብለው 200,000 ብር እንደምንም
ተለምኖ
ፈልገው ቤተክርስቲያን ሄደው ለምነው ጎረቤት እንግዲህ ሁሉም ሰው የሚያውቀው ጉዳይ፣ ከተማዋ ትንሽ ከተማ ነች ጎንደር፣ የሚያውቀው ጉዳይ ሆኖ እየተፈለገ ባለበት ሁኔታ እንዳልሽው አንቺ 200,000 እንደምንም ፈላልገው አግኝተው ከዛ ለምን 300,000 ለምን ዘገየ፣ ለምን ገንዘቡ ሳይሞላ ቀረ ብለው በአሰቃቂ ሁኔታ ገለዋት ነው የሚለው። በአሰቃቂ ሁኔታ የሚገድል እንደዚህ አይነት ሰይጣንነት ከየት ነው ማለት? ከዛም በኋላ እኮ ያለው ሁኔታ እኮ የሚያሳየው የህፃን ኖላዊትን በድን አካል ይዘው ነው ሰልፍ የወጡት። እንደዛ አይነት ነገር አይተሽ ታውቂያለሽ? ኢትዮጵያ ውስጥ ሬሳ ተይዞ ሰልፍ ሲወጣ እኔ አይቼ አላውቅም።
በፍጹም በፍጹም።
እውነት እጅግ በጣም ነው የሚረብሸው። ማለት እንደዛ አይነት ነገር አሁን ፍልስጤም እና ጋዛ ውስጥ ምናምን እናያለን። በቃ ሲሞቱባቸው ይዘው ይወጣሉ። እንደዛ አይነት ነገር አላየንም እና እጅግ በጣም ነው የሚረብሸው። እኔ አንዱ ቢቢሲ ላይ ያነበብኩ ነበር። ምን ይላል? ምንም አይነት የመኖር ዋስትና የለንም፣ የሌለው ከተማ ነው ማለት ይቻላል ይላል ጎንደርን በአሁኑ ሰዓት ሲገልጸው።
በአሁኑ ሰዓት
እና አንደኛ ዙሪያውን ታጥሯል ይላል። እኛ መሀል ላይ ነው ያለነው። ታጥሮ መሀል ላይ በቃ ማንኛውም ሰው ምንም ሊያደርጋቸው በሚችልበት ሁኔታ ውስጥ ነው ያለነው። ከከተማው 10 ኪሎ ሜትር በዘለለ ሄደን መንቀሳቀስ አንችልም ይላል። እና ወጥተን በየመንገዱ ፍተሻ ሊኖር ይችላል። በቃ ወጥተው እንግዲህ ወይ ገበያም ይሆናል ወይ ወደ ስራም ወጥተው ሲገቡ በቃ ማንኛውም ሰው አቁሞ ይፈትሻቸዋል። እና ማን እንደሚፈትሸን አናውቅም። እና በቃ የመኖር ዋስትና የሌለበት ከተማ እስኪሆን ድረስ እንግዲህ አሁን ሌላ ደግሞ የኢትዮጵያ ሰብአዊ መብት ኮሚሽን የሚያወጣውን አይቼ ነበር። እና ይሄ ነገር በመላው ሀገሪቱ አማራ ክልል፣ ኦሮሚያ ክልል፣ አሁን ከዛሬ ስንት ወር በፊት እንደዚሁ ትግራይ ውስጥ እንደዚሁ ያገቷትን ሴት ገለው
ያገቷት ሴት ነበረች።
በቃ ይሄ የሀገሪቷ ሁኔታ ሆኗል። እንግዲህ ምን አይነት ነገር ነው? ህዝቡ እስከ ምንድን ነው እየገፉ ያሉት? ምን እንዲሆን ነው እየተፈለገ ያለው? በቃ ሊሆነ ለመናገር የሚያስጨንቅ ማለት ለማሰብ ለቤተሰቦቿ እንደዚሁ በቃ አሁንም መፍትሄ ያለው ጉዳይ ነው ወይ ማለት የወጡትን ሰዎች በቃ እንግዲህ ከዚህ በላይ outrageous ነገር የለም።
በጣም
የሚያበሳጭ ወይ ደግሞ በጣም የሚያናድ እና ፈንቅሎ የሚያስወጣ ነገር የለም። ለእነሱም መልሳቸው አይዟችሁ ፍትህ እንሰጣችኋለን ሳይሆን ጥይት ጥይት ነበር በደረታቸው በግንባራቸው ጥይት ነው የሰጧቸው እና ስታዩ በቃ ሁሉ ነገር ያስደነግጣል። እና በተለይ በዛ ደረጃ ማለት ይሄ አሁን የህፃን ኖላዊት ሆነ እንጂ እንዳልሽው ከሱ 3 ቀን በፊት እናትና ልጅ ከዛም በፊት የተገደሉ አሉ።
በጣም
አማራ ክልልም ደግሞ ስናልፍ ደግሞ ኦሮሚያ ክልል እንደዚሁ እየታገቱና እየተያዙ እኔም ስለ ጎንደር ስላለውም ነገር ስሰማ ሰፈሮች አሉ እንግዲህ ሀብታም አለባቸው የሚባሉ ሰፈሮች ላይ የሄዱ በቃ እዛ ላይ ሰው ማገት እና መውሰድ፣ ገንዘብ መቀበል ልክ እንደ ስራ እንደ መተዳደሪያ የያዙ ሰዎች አሉ።
እየተያዙ
እዛ ሀገር ውስጥ ከተማዋን እዛች ከተማ ውስጥ ከተማዋን ለማልማት ከአሜሪካም ይሁን ከተለያየ የአውሮፓ ሀገር ሄደው እየኖሩ የነበሩ ሰዎች እየወጡ ነው። በቃ ደህንነት ስለሌለ በቃ ወጥተው ወደ ሌላ ቦታ እየሄዱ ነው የሚል ነገርም ሰምቻለሁ፣ አንብቤያለሁ። እና ያ እጅግ ይከብዳል። እንግዲህ እግዚአብሔር ያጽናቸው። ምን ማድረግ ይቻላል? ማለት ሬሳን ይዞ ሰልፍ የሚወጣበት ሀገር የተፈጠረበት ሁኔታ መሆኑ በቃ ሁላችንም ልብ ይሰብራል፣ ያሳዝናል። ቃላት የለኝም።
አሁንም ይህንን አንስተን ያወራነው እኛ ምክንያት ከማጋራት የዘለለ ፍትህ ስለምንፈልግ ነው። የምንጓጓላትና የምንሳሳላትን ኢትዮጵያ ነው እኛ መገንባት የምንፈልገው እንጂ እንደዚች አይነት ሀገር ሬሳ ይዞ እስከ መውጣት ድረስ የሚደርስ፣ የመደፈር አደጋ የበዛበት፣ የሞት አደጋ የበዛበት፣ በየቀኑ የሞትና የመደፈር የሚያስጨንቅ ዜና የምንሰማበት ሀገር እንድትሆን ስለማንፈልግ ነው ይሄንን ጉዳይ የምናጋራው። ከህዝቡ ውጪ የመንግስት አካላት ይሄንን ጉዳይ ሲያዩ መፍትሄ እንዲሰጡና ምክንያቱም እንግዲህ ጎንደር ላይ አሁን ኢንተርኔት ስለተከፈተ ነው ይሄንን ጉዳይ እየሰማ ነው እንጂ ያልሰማናቸው በጣም ብዙ ብዙ የተፈጠሩ ነገሮች አሉ። እንደ ቀልድ መንገድ ላይ የወደቁ የተገደሉ በጣም ብዙ ቤተሰቦች አሉ። በጣም በጣም በቃ በጣም በአሰቃቂ ሁኔታ especially ከእገታው ጋር በተያያዘ በጣም የሚያስጨንቅ ነገር ነው። የምትሰማውም ነገር በ confidence ነው አጋቾቹ የሚንቀሳቀሱት። የመጀመሪያው ነገር ምንም ነገር የሚያደርጉት በ confidence ነው። Even ስልክ ሲደውሉልህ ተመሳሳይ ስልክ ማለት ምንም normal ነገር ነው። ግን ይሄንን
ራሳቸውን ለመደበቅም አስበው አይደለም። አዎ እንትና ማን ነው አዲስ ዋልታ ላይ ነው ያየሁት አንድ ቃለመጠይቅ ሲያደርግ የኢትዮጵያ ንግድ ባንክ ዋናውን ሰውዬ ወደ እናንተ እኮ ነው የሚመጣው፣ አጋቾች ገንዘብ የሚሰበስቡት በኢትዮጵያ ንግድ ባንክ ነው፣ አካውንታቸውን ሰጥተው እንዴት ነው ይሄ የሚሆነው? እንደገና ሌላ ደግሞ ያልሽው ይሄ በቃ ተደጋጋሚ መሆኑ እኮ እንትን የሚለው ኢትዮ ኢንፎ ላይ የዛሬ 3 ዓመት ከምናምን ወይ 4 ዓመት አካባቢ 17 ሴት ተማሪዎች የታገቱበት ጉዳይ ትዝ ይልሻል። የዛኔ በጣም አነጋጋሪ ነበር። አሁን የነሱ ራሱ የት ነው ያሉት አይታወቅም። የዛኔም ተድበስብሶ ቀረ።
አይታወቅም።
ወታ ራሷን ያጋለጠችውን ሴት ባልሆነ ባልተገባ ነገር እንድትሸማቀቅና ራሷን እንድትደብቅ አደረጉ። ታሪኩን የተናገረችው አናምንም ውሸት ነው የሚል በኋላ ላይ የተወሰነ መነጋገሪያ ሆኖ ጠፋነ። ከዛም በፊት የጀመረ ነው፣ በቃ የቀጠለ ነው፣ እየባሰ ሄደ ነው። እንግዲህ ተማሪዎችን ከዛም በፊት በሌሎች የተጀመረው አሁን ይኸው 2 ዓመት ህፃን ልጅ እሱማ ከዛ በላይ ማሰቃቂ ዜናም ሰምተናል። ነፍሰ ጡር እናቶች ተገድለዋል ከዛም በላይ እና ብቻ እጅግ ማለት እኔ እንጃ። እኔ እንግዲህ እንናገራለን፣ ድምፅ እንሆናለን ለምስኪኖች፣ ያንን ነው ልናደርግ ከዛ በላይ ማድረግ አለመቻላችን ያሳዝነኛል። ግን እንግዲህ ይሄን የሚሰማ አካል ካለ እንደው ፍትህ ስጡ፣ ሰላም ስጡት፣ ህዝቡ ማለት በሰላም ይኖርበት። ያንን ነው ልንል የምንችለው። አቋረጥኩ፣ sorry።
እንዳልከው ነው። ምንም ነገር አለማድረግ መቻል ቁጭ ብሎ ስለ ጉዳዩ አንስቶ እባካችሁ መፍትሄ ስጡን ማለት አንድ መንገድ ቢሆንም ግን ምንም አለማድረግ በጣም ነው የሚከብደው፣ በጣም ነው የሚያመው። ምክንያቱም እዛ ቦታ ላይ ያሉን ሰዎችን ደግሞ አስባለሁኝ። ጎረቤት ስትሆን፣ ቤተሰብ ስትሆን ደግሞ ምን አይነት ስሜት ውስጥ እንደምትሆን። እስክንድር፣ ነገሮች ከጊዜ ወደ ጊዜ እየተለማመድናቸው መጣን። የልምምድ ውጤት እየሆኑ መጡ። የሰው ሞት እየቀለለብን መጣ። የሰው መታገት እየቀለለ መጣ። በቃ ከፍለን እናስወጣለን፣ በቃ የሆነ ነገር እናደርጋለን። የሞተም ይቀበራል፣ ከዛ በኋላ ይረሳል። ሌላው ሟች ነው የምንጠብቀው። እንደውም 10 ሰው ሞተ፣ ይሄን ያክል ሰው ሞተ፣ እንኳን በዚህ ያለፈልን መባል ተጀመረ። ምክንያቱም እንግዲህ ይሄ የኑሯችንን ሁኔታ እያሳየን ነው። በቃ ቀላል አይደለም ማለት ነው እያሳለፉ ያሉት። የዘጠኝ ሰው ሞት ቀላል አይደለም፣ ግን ሰው በአንድ ድምፅ ያልተነሳበት ምክንያት ለምንድን ነው ብዬ አስባለሁ። ማለት ተመሳሳይ ነገር ነው እየደረሰብን ያለው፣ ተመሳሳይ ስሜት ነው እየተሰማን ያለው። ለምንድን ነው ታዲያ ሁሉም የማይነሳው በአንድ ድምፅ? ሁሉም ማለት ጥያቄ የማያነሳው ሁሉም ለመንግስት ለምንድን ነው? እየተለማመድ ነው፣ እየሞትን እያለቅን ነው ያለ ነው ማለት አልገባንም። በብዙ አይነት ሁኔታ እየተሸራረፍን ነው የመጣ ነው። ምንም የሚያስደስትም ተስፋ የሚሆንም ጉዳይ የለም አሁን ላይ። ማለት ብዙ ሰው wish ያደርጋሉ የወደፊት life ኡን ምናምን ነገር እና ግን አያጓጓም። እንደዚ አይነት ነገር የለም። ምክንያቱም ነገ ለመኖር ዋስትና የለህም። Even ከደቂቃዎች በኋላ ለመኖራችን ዋስትና የለንም ኢትዮጵያ ውስጥ ስንኖር። እና አንዳንድ ሰው ይሄንን ንግግር እንደምን ያየዋል? እንደ ምንድን ነው political ጉዳይ ያደርጉታል። እንደሱ ሳይሆን በየአንዳንዱ ሌባው ተበራክቷል፣ የሚዘርፈው ከለላ ይደረግለታል። ህዝቡ ሳይሆን ወይም ጤናማው አካል ሳይሆን ከለላ የሚደረግለት የሚዘርፈው ነው እንደው። ምክንያቱም ጥቂት ይሄ አሁን መንግስትን የሚያስወቅስ ሳይሆን ጥቂት ያልተባሉ ይሄ ስር ላይ ሆነው ሳንቲም የሚለቃቅሙ ሰዎች በእነሱ ምክንያት የመንግስትም ስም እየጠለሸ ነው። እንደገና ደግሞ እንግዲህ የህግ አካላትም ስራቸውን እንዳይሰሩ የተደረገበት ምክንያት በዚህ ምክንያት ይመስለኛል። እና ሁሉም በአንድ ድምፅ ሆኖ ፍትህ ቢጠይቅ ማለት የማያዳግም እርምጃ እንዲወሰድ እና ሰዎች ከእንደዚህ አይነት ድርጊታቸው እንዲቆጠቡ እንደዚህ አይነት ነገር ቢኖር ባይ ነኝ። ምክንያቱም የሞት ቁጥር በጨመረ ቁጥር እንዳልኩ ነው፣ እየለመድነው ነው። ጦርነቱ የሚያስለመደን ጉዳይ አለ። ከዛ በኋላ የመጣንበት ሁኔታ ነገሮችን እየተለማመድን የመጣ ነው እና ይሄ ነገር በቃችሁ ቢለን ፈጣሪ፣ እንግዲህ መንግስትም ደግሞ ሚናውን ቢወጣ፣ የህግ አካላትም ሚናቸውን ቢወጡ ጥሩ ነው ባይ ነን።
አዎ፣ እንግዲህ ያንን ነው የምንለው። የሞቱትን በሙሉ እንግዲህ ህፃን ኖላዊትን ጨምሮ በጣም እጅግ ብዙ እዚህ ላይ ዜናቸው ያልወጣ ዜናቸው የሚወጣ በመላው ሀገሪቱ ለሞቱት በሙሉ እንግዲህ ነፍሳቸውን ይማር እግዚአብሔር፣ ቤተሰቦቻቸውን ያጽናና፣ ፍትህ ይስጣቸው እንላለን። ከዛ ውጭ እንትን አንልም እና ከዚህ እንግዲህ ማለት ዜና ባለፈው ሳምንት አንድ የሆነ ሌላ ዜና እያየው ነበር። ያው ማህበራዊ ጉዳይ አይደል እኛ ብናየው እና ምንትን የምንለው፣ አንድ የሆነ ፊልም የወጣ ፊልም ነበር እና እሱ ፊልም ላይ ውዝግቦች አይተሽ ነበር። አንድ ካሲና የሚባል ፊልም ወጥቶ እና ያ ፊልም እዛ ፊልም ትዕይንት አንድ ትዕይንት
ህንዶች የሰሩት movie?
ህንድ ነው የሰሩት፣ ህንዶች ናቸው የሰሩት። ካሲና የሚባል በማያ ሚዲያ ላይ የወጣ አንድ ፊልም ነበር።
አይ አይ አይደለም።
የሀበሻ
አዎ፣ ኢትዮጵያ ውስጥ የተሰራው ነው የምትለኝ? አዎ። አይ ኢንዲያኖችም የሰሩት ደግሞ ምን አንድ ውዝግብ ያስነሳ ፊልም ነበረ። እሱን ነው። ልክ ነው። I think ብሩክታዊት የሰራችበት movie እንግዲህ ከእሱ ጋር ተያይዞ ብዙ ነገሮች ተነስተዋል። ሱሪ ለብሳ ቤተክርስቲያን ውስጥ የገባችበት ሁኔታ አለ እና እሱ ላይ ብዙ ኦርቶዶክሳውያንን ያስቆጣ ጉዳይ ነው።
ነበረ።
እንደ ሀሳብም ምናልባት ብዙ ሰዎች ያነሱትን ሀሳብ agree አደርጋለሁ እኔ በእኔ በኩል ማለት ነው። ምክንያቱም የምንሰራው movie ምንም አይ ነው እሷ የሌላ እምነት ተከታይም ትሁን እንግዲህ አምኖ የፈቀደው አካል አለ ቤተክርስቲያን ውስጥ ገብተው እንዲቀርጹ እና እምነታቸው ምንም ይሁን ምን ቤተክርስቲያን የሚያስገባ ጉዳይ ሲገጥማቸው እና ስራቸው ላይ እንትን ሲላቸው ቤተክርስቲያን ግዴታ ሙሉ ታሪኩን ማወቅ አይጠበቅባቸውም። አንድ ኦርቶዶክስ ቤተክርስቲያን ውስጥ ቅጥር ግቢ ውስጥ ሲገባ ምን አይነት አለባበስ ይለብሳል? ፀጉሯን ባትከናነብ እንኳን እንደው ቀሚስ ብትለብስ ነው ማለት እንደኔ ነው። መከናነቧ ግዴታ ነው አይ ነው፣ ግን እንደው ባትለብስ እንኳን ቀሚስ ለብሳ ቢሆን ኖሮ፣ ምክንያቱም እንግዲህ ብዙዎችን ያስቆጣበት ምክንያት የመጀመሪያው ምክንያት ሱሪ ለብሳ even አጥር ግቢ ውስጥ ቅጥር ውስጥ ብቻ አይደለም፣ ወደ መቅደስ መግቢያው በር ላይ ደርሳ ነው የምትመለሰው እና ይሄ ሁኔታ እንግዲህ ማስቆጣቱ ትክክል ነው። ፍቃድ የሰጡትም ሰዎች ደግሞ የሚሰራበትን ሁኔታ check ቢያደርጉ ባይ ነኝ በእኔ በኩል።
አዎ፣ እኔም አይ ትንሽ ልዩነት ያለኝ ምን ላይ መሰለሽ፣ እኔ አሁን እዛ ጋር ተዋናይዋ ፊልሙ ላይ ገጸ ባህሪ ወክላ ነው አይደለ እዛ የተገኘችው እንጂ ራሷን ሆና አይደለ፣ ቀረጻ ነበር አይደለ? So እዛ ላይ ስሟ ማነው? ብሩክታዊት ነው ያልሽው። ብሩክታዊት ሳትሆን ገጸ ባህሪ ነች፣ የተላበሰችው ገጸ ባህሪ አለ። ስለዚህ ያ ገጸ ባህሪ ያንን ገጸ ባህሪ ይዛ ነው ቤተክርስቲያን ውስጥ ቀረጻ ያደረገችው ማለት ነው። ስለዚህ እሷ ሙስሊም ትሁን እንትንም ትሁን ምንም ትሁን በገጸ ባህሪዋ ነው የመጣችው። ስለዚህ ገጸ ባህሪዋ ኦርቶዶክስ ሊሆን ይችላል፣ አላቅም ምን አይነት ገጸ ባህሪ እንደሰጧት፣ ወይ ሙስሊምም ሊሆን ይችላል። በእርግጥ የእምነት ቦታዎች ሲኬድ ለምሳሌ ማንኛውም ሰው ያንን ቦታ እምነቱን የሚያስገድደውን ነገር ያደርጋሉ። ጴንጤዎቹ ቤተክርስቲያን ቢሄዱ ተከናንበው ፀጉራቸውን ሸፍነው ይሄዳሉ። Even የሙስሊም ሀገርም ሲኬድ ሙስሊምም ባይሆኑ ሸፍነው ሴቶች ነው ፀጉራቸውን ሰውነታቸውን ሸፍነው ይንቀሳቀሳሉ። እና ያ እንትን ያለ ጉዳይ ምንም ማለት ይሄ ለፊልም ብቻ ሳይሆን በማንኛውም አይነት እንቅስቃሴ የሚካሄድ ነው። ግን እኔ አሁን የጥያቄ የሆነብኝ ምንድነው፣ movie ውን ስላላየሁት ፊልሙን ስላላየሁት እሷ በቃ የሆነ አንዳንዴ ወይ እምነቱን ማያምን ወይ አመፀኛ ሰው ወይ ከዛ ተመልሶ ደግሞ ወይ ወደ እምነቱ የሚመጣ ሰውን ለማሳየት ፈልገው ነው እዛ ቦታ እንደዛ አድርገው ያመጧት ወይስ ምንድን ነው? በኋላ ላይ ያው ይሄ ጥያቄ ከተፈጠረብኝ በኋላ ግን አዎ፣ በኋላ ግን ያሉት መልሶች ነግረውኛል።
ሙሉን አላየሁም።
ያሉት መልሶች ነግረውኛል ስልሽ እንትኑን scene ኡን ከቪዲዮ ላይ ቆርጠው አውጥተውታል። ማያ ሚዲያ scene ኡን እንዲወጣ አድርገዋል። በስህተት ይሄንን እንደፈጸሙ አምነዋል። በኋላ ላይ ማለት ነው የፊልሙን የሰሩ ሰዎች እና የለጠፉትም እና ይቅርታም ጠይቀዋል። በእርግጥ ግን ይሄ ሁሉ ታዲያ ሲሆን ማለት ይሄ ሁሉ ሲሰራ፣ ሲቀረጽ፣ edit ሲደረግ በደንብ ስታየው ስንት ስንት ተደጋግሞ እንደሚታይ እኮ አሁን እኛ አሁን ይሄን የምንቀርጸው ፕሮግራም edit ሲደረግ ደጋግሞ አምስት ስድስት ሰባት ይታያል። ያለ አግባብ የተናገርነውም ነገር ካለ ወይ ምናምን እናየዋለን። ያ ደግሞ ፊልም ደግሞ በጣም ማለት even ቀረጻው ራሱ አንዱን scene አስሬ ስድስቴ ሊቀርጹት ይችላሉ እና እዛ ድረስ ሲሰሩ ምንም ነገር እንደው ውል እንዴት አላለባቸውም? ግራ የሚያጋባ ነው። ይሄን ሁሉ ጊዜ እንዴት ፈጀ? መጨረሻ ላይ ራሱ final product ኡ ድረስ የደረሰበት መንገድ ገርሞኛል። እና ወይ እኔ መጀመሪያ የገጸ ባህሪዋ ማንነት ነበር ወይ ብዬ ጠይቄ በኋላ እንዳልሆነ ነው የተረዳሁት። እንግዲህ ያው ይቅርታ ጠይቀው ከፊልሙ ላይም scene ኡን ቆርጠው አውጥተውታል። የመጨረሻው መረጃ እሱ ነው። ሁለት ሁለት የተቃረኑ ነገሮች አይቼ ነበረ። ይሄን ነገር አይተሽው ከሆነ አላወቅኩም። አይተሽዋል? Social media ላይ ይሄን ቪዲዮ?
አይ አይ፣ አላየሁትም።
Okay, so ቪዲዮ ምንድን ነው? አሁን ይሄ የተሰራው መንገድ አለ አይደለ?
አዎ።
እሱ ላይ ነው የተቀረጸው እና እንደምታየው ሁለት እንግዲህ ኤዥያዊ ቻይናም ሊሆኑ ይችላሉ።
አይቼዋለሁ። አዎ።
አዎ፣ እናትና ልጅ ልጃቸውን ትራፊክ የማይቆሙበት ቦታ ላይ አቁመው እዛ ጋር ደንብ የሚሰራው ሰውዬ ይታይሻል ቆሞ ሲያያቸው
ልጃቸውን አዎ አዎ
እያያቸው ልጃቸውን ሲያጸዳዱ ነው እና ምንም ነገር አይላቸውም፣ አይናገራቸውም። ቆሞ ብቻ ልክ እንደ እንትን ነው የሚያያቸው። እና ማለት ያው አንዳንዶቹ እንደዚህ የሌላ ሀገር ሰው ሲያዩ ጥበቃዎች የሚሆኑ ምናምን እኔ አጋጥሞኝ ያውቃል። የሆነ ወይ ክፍለ ከተማ ምናምን አንቺ ለጉዳይ ሄደሽ ወይ ተራሽ ደርሶ ምናምን ነጭ ሲያዩ ወይ የውጭ ሀገር ሰው ምናምን በጣም በቃ የሚናገሩትን ስለማያውቁ ይሁን ምን ይሁን አላውቅም፣ እጅግ ትልቅ ክብር የሚሰጡ አሉ። እና እንደዚህ አይነት ማለት እዛ ጋር እንግዲህ በእግር እንኳን የብስክሌት መንገድ ላይ በእግር ቢኬድ ቅጣት አለው። ያንን እንግዲህ ይተገብራል የተባለ ሰውዬ ሳሩ ላይ እንግዲህ ሕፃን ካካ ስታረግ ቆሞ ልክ እንደ እንትን ታዛቢ ሲያይ በጣም የሚገርም ነው። እና ከሱ ጋር ተያይዞ አንድ ሌላ ቪዲዮ አለ። ተመሳሳይ ቀን ላይሆን ይችላል በእርግጥ ግን የአንድ ምስኪን እናት ከመንገድ ላይ ተራ አስከባሪ ይሄ እንትን ህግ አስከባሪ እያለቀሱ አዎ አንሱ ተብለው እንግዲህ ራሳቸውን በዚህ ሁኔታ ሊሆን ይችላል የሚያስተዳድሩት ነውም ደግሞ በእርግጠኝነት ያለ ምክንያት መንገድ ላይ ወጥተው ቄጤማም ይሁን አይሸጡም እና አጠገባቸው ያሉ ሴትዮ በቃ ያስታውቃሉ ምን ያህል በቃ የሚያሳዝን ነገር እየሆነ እንደሆነ እንትን ይላል፣ ፊታቸው ይናገራል።
ሳር እየሰጡ
እና እነዚህን ምስኪኖች የሚገፋ ተራ አስከባሪ ቻይናው ህፃን ግን የቻይናውን ካካ ልክ እንደ አንድ አስገራሚ እንትን ሲያየው ማየት ንጽጽሩ ለእኔ በቃ በጣም የትየለሌ ሆነብኝ። እና አይቼው ነበር አልሽኝ። አንቺ ስሜትሽ እንዴት ነበር? ምን አይነት ነገር?
አይቻቸዋለሁ። ሁለቱንም ቪዲዮዎች አይቻቸዋለሁ እና ከአንዳንዴ በቆዳ ቀለም ማሸርጎድ ብለን ብንገልጸው ጥሩ ነው። እንደዚህ አይነት ነገሮች ይስተዋላሉ እኛ ሀገር ተራ አስከባሪዎችን መንግስት I mean እንደዚህ አይነት ቦታ ላይ ያሉ ሰዎች ህግ ለሁሉም ሰው ህግ ነው እስከወጣ ድረስ፣ ነጭም ሆነ ጥቁርም ሆነ። Especially አሁን በተራ አስከባሪዎች ላይ በጣም አንዳንድ ሰዎችን የሚያናግሩበት መንገድ ራሱ respect የለውም ሲያወሯቸው፣ especially መንገድ ላይ ንግድ የሚሰሩ ሰዎችን ምናምን በጣም እያበሻቀጡ ነው የሚያስነሷቸው ምናምን። እና ያንን ቪዲዮ ሳይ በጣም ነበር የገረመኝ፣ የምር ነበር የተሰማኝ። የእናትየውን ነበር እኔ መጀመሪያ እያለቀሱ እሱን ነበር ያየሁት። ከዛ በኋላ የቻይናውን ሳይ ደግሞ ምን ሆኖ ነው ማለት ቁጭ ብሎ ቆሞ የሚያዩዋቸው ለምንድን ነው? እነሱስ ላይ ህጉ አይሰራም ወይ? በድፍረት ሲያደረጉት ደግሞ ማንም አይናገረንም ብለው አይደለም ወይ? ምክንያቱም እንደዚህ አይነት ህግ ባይወጣም እንደዚህ አይነት ቦታ ላይ በድፍረት አታደርግም እንደዚህ አይነት ነገር።
የለመዱ ናቸው።
እና እንደውም ብዙ ሰዎችን ሳቅ አስችሏል። ምክንያቱም የሰሩት አስፋልት ላይ እንደዚህ ያደረጉ ምናምን የሚሉ comment ኦችን እያነበብኩኝ ነበር። እና የእኛ ሀገር ህግ ለሁሉም ሰው ነው የሚሰራው እና ሁሉንም በኩል ዓይን ቢያዩ ጥሩ ነው ባይ ነኝ። ያው ሁኔታው ቢያሳዝንም ቢያናድድም መሻሻሎች ይኖራሉ ብለን ግን እናስባለን ወደፊት።
እንግዲህ ያ ነው ምኞታችን። የመጨረሻው ምስል ይሄንንም አይተሽው ከሆነ አላወኩም። የሁለት ይሄን አይተሽዋል? So ይሄ ታሪክ
አይ አላየሁትም ማለት ነው።
ይሄ ታሪክ ጉጅራት ውስጥ ነው የተፈጠረ ይላል። እና ይሄ አንድ ሰውዬ የላም ይገዛል እና የገዛት ላም ላሟን ከገዛ በኋላ በተለየ ሁኔታ ውሾች ይጮሃሉ ማታ ማታ ላይ ማለት ነው። ከዛ እንዴ ምንድን ነው ለምንድን ነው የሚጮሁት ብሎ በኋላ ላይ ካሜራ ገጥሞ ሁኔታውን ሲከታተል ያገኘው ነገር ምንድን ነው? ይሄ እንደ አነር ነገር ነው መሰለኝ፣ አነር ወይ ነብር እንግዲህ የለም እኛ ሀገር ያለ አይመስለኝም። እና እየመጣ አብሮ ከላሟ ጋር ተቃቅፎ ሲተኛ ሲጫወት ታየዋለሽ። እና ምንድነው ጉዳዩ ብሎ ሄዶ ሲያጣራ ምን አይነት መልስ ያገኛል? ከዚህ ይቺን ላም የሸጠለት ሰውዬ ሲነግረው ይሄ በጣም ተወልዶ ነበረ የአነሩ ወይ አነር ይመስለኛል የእሱ እናቱ የሞተችው። ከዛ በኋላ መጥቶ ጡት ጠብቶ ያደገው የዚችን ላም ጡት ጠብቶ ነው ያደገው። ስለዚህ እንደ እናቱ ሚያያት ይችን ላም ነው እና ስትሸጥ ራሱ ፈልጎ ያለችበት ቦታ ሄዶ እንትን ብሎ በቃ ፈልጓት አግኝቷት ይኸው እንደምታየው ነው። ማታ ላይ መጥቶ አብሯት ተኝቶ እሷም እንደ ልጇ ነው እንግዲህ አንገቷ ስር ደብቃ ወሽቃ የምታቅፈው። እና ይሄም አስገርሞኛል። ማለት እንግዲህ አውሬ በዚህ ደረጃ እንግዲህ እየተፋቀረ ነው። ሀገራችን አለመታደል ሆኖ ደግሞ ሰው ወደ አውሬነት ተቀይሯል። እኛ ሀገር ደግሞ እና
ተቀይሯል።
አዎ ያው ቀለል አድርገን ለመዝጋት ብንሞክርም መልሰን ወደኋላ ያው ታሪኩን መናገር አመጣው። ግን ይሄ ነገር አለ። ዛሬ ትንሽ የኢንተርኔት ጉዳይ አስቸግሮን በደንብ ማንሳት ያለብንን ጉዳዮች በደንብ እንደ ልብ አላነሳንም። ግን በሚቀጥለው እናስተካክልና ሁኔታዎችንና ሀሳቦችን ከዛሬ የቀሩትንም ጨምረን እናቀርባለን። ስለነበረን ጊዜ እንግዲህ እጅግ አድርጌ አመሰግናለሁ ቤዛ፣ እንደ ተመልካቾችንም ስለሰጡን ጊዜ በጣም አድርጌ አመሰግናለሁ።
መልካም እስክንድር፣ በጣም እናመሰግናለን ስለነበረን ጊዜ። ጥሩ ቆይታ አድርገናል። በኢንተርኔት ምክንያት የመቆራረጥ እና የሀሳብ በደንብ አለመስፋቶች ወይም በደንብ አለመነሳት ቢኖርም ጥሩ ጊዜ አሳልፈናል። እናመሰግናለን። ተመልካቾቻችንም ሀሳብ አስተያየታቸውን ስለሚያጋሩንና በየጊዜው መልካም የሚባሉ ሀሳቦችን ለእኛ ስለሚሰጡን እጅግ አድርገን እናመሰግናለን። Like፣ share፣ subscribe ማድረግ እንዳይረሳ። እንዲሁም ደግሞ ይሄ ፕሮግራም እንግዲህ አዳዲስ ሀሳቦችን ከማንሳት ውጪ እንደ ምንድን ነው ሀሳብ እያነሳችሁ ይሄ ሀሳብ ቢነሳ ስለዚህ ነገር ብታማክሩን ብትሉን ሌሎችንም አማካሪዎችን ወይም ስለ ጉዳዩ የሚመለከታቸውን ሰዎች እየጋበዝን እንግዲህ የምንወያይበትን ሁኔታ እንፈጥራለን። ስለነበረን ቆይታ እጅግ አድርገን እናመሰግናለን። በድጋሚ like፣ share፣ subscribe ማድረግ እንዳይረሳ። ቸር ሰንብቱ።
ሰላም ሁኑ። እናመሰግናለን።